وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا ይላል። آمين وإياكم። ጥያቄ ነበረኝ ቢያብራሩልኝ ይላል። ቁጥር አንድ ጥያቄ፣ አላሁ ስብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላምን በምን መልኩ ነው ያናገራቸው የሚል ጥያቄ አንስቷል ጠያቂ አካል። ወላሁ አዕለም ቢህ ነው የምንለው። አላሁ ስብሓነሁ ወተዓላ ነው የሚያውቀው በምን አይነት ሁኔታና በምን አይነት መልኩ እንዳናገራቸው። ምክንያቱም የማናገር ባህሪ ሊላህ ረቢል ዓለሚን ይጸድቃል። አላሁ ስብሓነሁ ወተዓላ የተከለም ይናገራል። አላሁ ስብሓነሁ ወተዓላ በርካታ የሆኑ የቁርአን አንቀጾች አሉ። ሐታ አህሉል ቢድዕ ከልአሻኢራ ያጸድቁታል ይህንን ሲፈቱል ከላምን ወፊል ከላሚ ከላም ቢሆንም እንኳን የአጸዳደቅ ሁኔታውና ዘይቤው ቢለያይም እንኳን ማለት ነው። አህሉ ሱና ወልጀማዓ አላሁ ስብሓነሁ ወተዓላ ይናገራል የሚል አቋም አላቸው። ቁርአንን ተመርኩዘውና የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሐዲስን ተመርኩዘው የመናገርን ባህሪ ለፈጣሪያቸው ለአላህ ስብሓነሁ ወተዓላ ያጸድቃሉ። ይሁንና ግን ዝርዝር ሁኔታው አይታወቅም። ማንኛውም የአላህ ስብሓነሁ ወተዓላ ባህሪ ዝርዝር ሁኔታ አይታወቅም። ከማ ቃለ አልኢማም ማሊክ ረሒመሁላሁ ተዓላ ወሱአሉ ዐንሁ ቢድዓ አይ ዐኒል ከይፍያ ወይም ዐኒል ከይፍ ማለት ነው። ዝርዝር ሁኔታን አስመልክቶና እንዴታውን በተመለከተ መጠየቅ ቢድዓ ነው፣ አዲስ ፈጠራ ነው ይላል። بمعنى أنه لم يرد أن الصحابة رضي الله عنهم أجمعين سألوا رسول الله صلى الله عليه وعلى آله وسلم عن كيفيات صفات الله سبحانه وتعالى ማለት ነው። የአላህ ስብሓነሁ ወተዓላ ባህሪያቶች ዝርዝር ሁኔታን አስመልክቶ الصحابة رضي الله عنهم أجمعين መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጠይቀው አያውቁምና ማለት ነው። ስለዚህ ቢድዓ የሆነው ከዚህ አቅጣጫ አንጻር ነው። በምን አይነት መልኩና በምን አይነት ሁኔታ ነው ያናገረው አላሁ ስብሓነሁ ወተዓላ ሙሳ ዓለይሂ ሰላምን ለሚለው ሁኔታውን አናውቅም፣ አልተመለከትንምና ማለት ነው። ዝርዝር ሁኔታው የሚታወቀው በመመልከት ሲሆን ነውና አልተመለከትንም፣ ወላሁ አዕለም። ነገር ግን አናግሯል። አላሁ ስብሓነሁ ወተዓላ አናግሯል ሙሳ ዓለይሂ ሰላምን። ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡህ ብሎ አላሁ ስብሓነሁ ወተዓላ በቁርአን እንዳሰፈረውና እንደተናገረው ሙሳ ዓለይሂ ሰላም ጥብቅ ለሆነው ቃል ኪዳናችን በመጣ ጊዜ ወከለመሁ ረቡሁ ፈጣሪው አላሁ ስብሓነሁ ወተዓላ አናገረው በማለት አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ የመናገር ባህሪ ያለው እንዴታውንና ዝርዝር ሁኔታውን ባናውቅም እንኳን ማለት ነው። ሁለተኛው ጥያቄ የነቢዩ ሰለላሁ ዐለይሂ ወሰለም ዘር ቁረይሽ ነው። ቁረይሽ ማለት ምን ማለት ነው? ማለቴ ዘራቸው አረብ ወይስ ምንድን ነው ቢያብራሩልኝ የሚል ጥያቄም ተነስቷል። ቁረይሽ ከአረብ ዘር የሚመደቡ የሆኑ ዘር ሐረጎች ናቸው። ቁረይሽ ከአረብ ዘር የሚመደቡ የሆኑ ዘር ሐረጎች ናቸው። በሶስተኛ ደረጃ ባንዲራ ጣዖት ነው ወይስ ማለቴ አላህ ለሱ ብቻ ቀጥ ብለን እንድንቆም ነው ያዘዘን? ነገር ግን በትምህርት ቤቶች ባንዲራ ተሰቅሎ ምንም አይነት ድምፅ ሳይሰማ ቀጥ ተብሎ ተቆሞ ለባንዲራው ይዘምራል። ይህ እንዴት ይታያል? ይላል። ይህ እንደዚህ አይነቱ ተግባር ሸሪዓን የሚጣረስ የሆነና ከሸሪዓ ጋር የሚፋለስ የሆነ ተግባር ነው። ፈጽሞ ሸሪዓችን አያጸድቀውም። ይህን ጉዳይ ከኩፋሮች አቅጣጫ የመጣ የሆነ ጉዳይ ነው። ይሁንና ግን ትምህርት አትማሩ ብለን አጠቃላይ ሙስሊሙ ማህበረሰብ ሴቱንም ወንዱንም የምንከለክል ከሆነ ከሃዲያኖችና ካፊሮች ብቻ ትምህርትን ሊማሩ ማለት ነው። የዛኔ እንደሚታወቀው ሀገራችን ላይም ሆነ ከሀገራችን ውጭ በትምህርት ነው ስራ የሚያዘውና ቁልፍ ቁልፍ ቦታዎች ላይ የሚቀመጡት ከሃዲያኖች ሊሆኑ ነው ማለት ነው። እነሱ ብቻ ደግሞ ከተቀመጡ ቁልፍ ቁልፍ ቦታዎች ላይ ሙስሊሙ ማህበረሰብ ሊጎዳና በል እንደውም ለሞት ሁሉ ሊዳረግ ይችላል። ምሳሌ ሆስፒታል ላይ የሚቀመጡት ኩፋሮች ሊሆኑ ነው። የዛኔ ሙስሊም የሆነ አካል ታሞ ከሄደ የሚሰጠው የሆነው መድኃኒት ላይ ፈጽሞ አንተማመንም ማለት ነው። ምናልባት ገዳይ የሆነ መድኃኒት መርዝ ሊሰጠው ይችላል ኢላ አኺሪሂ። ስለዚህ እነዚህ ነገራቶችን መሰረት በማድረግ ኢዛ ተዛሐመ ضረራን ፉዒለ አልአኸፉ ሚንሁማ የሚለውን ቃኢዳ መሰረት በማድረግ ምንም ማድረግ አይቻልም። እንደ ضሩራ ይታይና ትንሹን ማለት ነው እንግዲህ ወንጀል ወይም ደግሞ ትንሹን ጉዳት እንፈጽማለን። ከዚህ አቅጣጫ አንጻር ሊሆን ይችላል እንጂ ነገሩን ግን ከተመለከትነው ሊዛቲሂ ጉዳዩ ሐራምና ክልክል የሆነ ነገር ነው። ሸሪዓችን የሚያጸድቀውና ሸሪዓችን የሚያውቀው የሆነ ነገር አይደለም።
በአራተኛ ደረጃ አው በሶስተኛ ደረጃ ሶስተኛው ጥያቄ አው አራተኛው ጥያቄ አንድ ሰው ሙስሊም ነኝ ብሎ እያመነ ነገር ግን ባለማወቅ የተለያዩ ሽርኮችን ቢሰራ ይህን ሰው ምንድን ነው የምንለው? ማለቴ ሙሽሪክ ነው ወይስ ካፊር ነው የምንለው የሚል ጥያቄ ተነስቷል። ሰውየው ሙስሊም ነው ባለማወቅ ከሆነ ማለት ነው፣ ጃሂልና አላዋቂ ከሆነ ሰውየው ሙስሊም የሆነ አካል ነው የሚሆነው። المسلم الذي عرض له الكفر أو الشرك የተሰኘ የሆነ አካል ይሆናል። ከሃዲ ወይም ደግሞ ክህደት ላይ የወደቁ የሆኑ አካላቶች ለሁለት ይከፈላሉ። المسلم الذي عرض له الكفر የተሰኘውና والكافر الأصلي ተብሎ ለሁለት ይከፈላል። መሰረታዊ የሆነ ክህደት ያለበት ከመሰረቱ እስልምና ሃይማኖትን አልቀበልም ብሎ አፈንግጦ ከእስልምና ሃይማኖት ውጭ ያሉ የሆኑ እምነቶችን የሚያንጸባርቅ የሆነ አካል ከሆነ ይህ ከሃዲ የሆነ አካል ነው፣ ከሃዲ ነው የምንለው። ነገር ግን ሙስሊም ሆኖ ሰውየው እስልምና ሃይማኖት ሃይማኖት መሆኑን ያጸደቀ ሆኖ ሳለ በአላህ Subhanahu Wa Ta'ala ብቸኛ ተመላኪነት የወደደ ሆኖ ሳለ እሱንም አጽድቆ ሳለ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛ መሆናቸውን ያጸደቀ ሆኖ ሳለ ባለማወቅ ግን ጀህለን ሚንሁ ሽርክ ላይ ቢወድቅ እንደዛ አይነቱ አካል بعدما أقيمت عليه الحجة وتوفرت الشروط وانتفت الموانع ማስረጃ ካቆምንበት በኋላ መክረነው ዘክረነው ግልጽ ሆኖለት ያለው እውነታ አልቀበልም ብሎ በእንቢተኝነት ያፈነገጠ መሆኑ ከተረጋገጠ የዛኔ ከእስልምና ዳኢራና ክልል ይወጣል። ልክ መሰረታዊ የሆነ ክህደት እንዳለባቸው እንደሆኑት ከሃዲያኖች እንደ ይሁዶችና እንደ ነሳራዎች ሊሆን ነው ማለት ነው። ከሃዲ ይባላል፣ ሙሽሪክ ይባላል፣ ካፊር ይባላል የዛኔ። ያለበለዚያ ግን ባለማወቅ ተንቢህ የሚያደርገው የሆነ አካል የሌለ ሆኖ ሳለና እንዲሁም ደግሞ ተንቢህ ከተደረገም በኋላም ደግሞ ያልተረዳ ያልተገነዘበ ሆኖ ሳለ ሐቅ መስሎት የፈጸመ የሆነ አካል ከሆነ ተውሂድ መስሎት የፈጸመ የሆነ አካል ከሆነ ያንን ነገር ከለቀቀ ሽርክ ውስጥ ወድቃለሁኝ ብሎ የሚሰጋ ከሆነ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ፈተቁላህ መስተጣዕቱም ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ እንደዚህ አይነቱ አካል ሙስሊም ነው የሚሆነው። ወደፊት ሰፊ የሆነ አርእስትና አጀንዳ ተይዞለት በዚህ አጀንዳ ረገድ የምናወራ ይሆናል። በተደጋጋሚ አውርቻለሁኝ ስለዚህ ጉዳይ ኢንሻአላህ። ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።